1 ስር አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲ ወይንም ሌላ ማንኛውም ዲጂታል ወይንም ኤሌክትሪክ ገንዘብ በመጠቀም ክፍያ መፈጸም አይቻልም ይላል።
አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ አጠገብ በ36,000 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር ይዞሎት መጥቷል። ለውስን ቤቶች ብቻ በተዘጋጀው እስከ 30% የሚደርስ promotional discount ተጠቅመው የቤት ባለቤት የሚሆኑበትን እድል አዘጋጅተናል። ከሸራተን ሆቴል አጠገብ የሚገኘው ዘመናዊ መንደራችን በውስጡም ከባለ አንድ እስከ ባለ አራት መኝታ ቤቶችንና የንግድ ሱቆችን ከ10% ቅድመ ክፍያ ጀምሮ ለሽያጭ አቅርበናል። የኦሎምፒክ ስታንዳርድ የሆኑ የመዋኛ ገንዳዎች፣ የልጆች የመጫወቻ ቦታ እንዲሁም በአይነቱ ለየት ያለ ጂምናዚየምን አካቷል። ልብ ይበሉ፣ ይህ ልዩ ቅናሽ ለውስን ቤቶች ብቻ ስለሆነ በ0968 35 45 69 ፈጥነው በመደወል ቤቶን ይምረጡ። አሚባራ ፕሮፐርቲስ።
1 ስር አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲ ወይንም ሌላ ማንኛውም ዲጂታል ወይንም ኤሌክትሪክ ገንዘብ በመጠቀም ክፍያ መፈጸም አይቻልም ይላል። ይህ ህግ በጣም ጥሩ ህግ ነው። እንዴት ነው ግን አፈጻጸሙ? ቁጥጥሩ እንዴት ነው ሊቆጣጠር የሚችለው? ዝርዝር ነገር የለውም። እዚህ ጋር ድፍን ያለ ነገር ነው የተቀመጠው። ለቁጥጥርስ ይመቻል ወይ? ሲጀመር እነዚህ digital currency ዎች ሰዎች አድራሻቸው በግልጽ ሳይታወቅ በኦንላይን በምናባዊ የሚፈጽሙት ነገር ነው። ሀገር ውስጥም ሆነው ከሀገር ውጭም ሆነው transaction ኑ በማይታይ በምናባዊ መንገድ ነው። ከዚህ በፊት አዋጁ ለቋሚ ኮሚቴው ሲመራም አንስቼ ነበር። እኔ ሰዎች በ digital currency መገበያየት የጀመሩበት ሁኔታ ይታያል። ይህንን ብሔራዊ ባንክ እንዴት ነው የሚቆጣጠረው? እንዴት ሊቆጣጠር ይችላል? ታች ተወርዶ ቁጥጥሩ ሌሎች ሀገሮች ላይ እንዴት እንደሚከናወንስ ማየት ተችሏል ወይ? ዜጎች በትክክል ግብር ከፍለው ይህንን digital currency ሲገበያዩ ቴክኖሎጂ ያመጣውን ግዴታ መጠቀም አይቀርም። ዓለም በ21ኛ ክፍለ ዘመን እየሄደበት ያለ ነው። በቢትኮይን፣ በ digital currency፣ በ crypto currency እየተገበያየ ነው ያለው። ይሄንን ግን መንግስትም ማግኘት የሚገባውን ታክስ ወይም ግብር አግኝቶ በህጋዊ መንገድ እነዚህ ሰዎች እንዲሰሩ እንዴት ነው ማስቻል የሚቻለው? እዚህ ጋር ተቀምጧል። ክፍያ መፈጸም አይቻልም ተብሏል። ብሔራዊ ባንክ እንዴት ነው የሚፈቅደው? እንዴት ነው የሚቆጣጠራቸው? አሰራሩ ስርዓቱ ምን ይመስላል? ለቁጥጥርስ ይመች ይሆናል? ቴክኖሎጂ ውስጥ አለን ወይ? መቆጣጠርስ በትክክል እንችላለን?
በተለይ ከዚህ ቀደም የነበረው አዋጅ ዋናው አንደኛው ክፍተቱ ከመንግስት ጋር ያለውን ግንኙነት በግልጽ ባለማስቀመጡ የተነሳ በአጠቃላይ የገንዘብ ፖሊሲና የ fiscal policy ያላቸውን ግንኙነት በግልጽ define ስላላደረገ፣ በህግ ስላላሰረው፣ ይሄ ሂዶ ሂዶ የማክሮ ኢኮኖሚ imbalance እንዳይመጣ ማስተካከያ ማድረግ ስላስፈለገ ይህንም በግልጽ ያስቀመጠ አዋጅ ነው። ሌላው በአጠቃላይ አዋጁ የብሔራዊ ባንክን አደረጃጀት፣ አመራር ሁኔታ እንዲሁ በግልጽ ያስቀመጠ ነው። ይህን ስራ በምንሰራበት ጊዜ ህገ መንግስቱ መሰረት ተደርጎ የተሰራ ስራ ነው። በእኛ እምነት ይሄ አዲሱ የብሔራዊ ባንክ ረቂቅ አዋጅ የኢትዮጵያን ማዕከላዊ ባንክ፣ የኢትዮጵያን ብሔራዊ ባንክ በጣም የቆየ አንጋፋ የሆነውን ማዕከላዊ ባንክ ከሌሎች አቻ ማዕከላዊ ባንኮች ጋር እኩል የሚያደርግ፣ የማዕከላዊ ባንኩን አሰራር ደግሞ ዘመናዊ የሚያደርግ እና በህግ፣ በአዋጅ፣ በህገ መንግስት፣ በህዝቡ የተሰጡትን ኃላፊነቶችን በብቃት ለመወጣት የሚያስችል አውድ የፈጠረ አዋጅ እንደሆነ እና በብዙ መልኩ ወደፊት የሚያራምደን አዋጅ እንደሆነ በዚሁ አጋጣሚ ለመግለጽ እፈልጋለሁ። የተነሱ ጥያቄዎችን እንደው አለፍ አለፍ አድርጌ ለማየት፣ ይሄ የ crypto asset ን በተመለከተ የተከበሩ የህዝብ ተወካዮች ምክር ቤት አባል የጠየቁትን የመጀመሪያውን ጥያቄ በተመለከተ የ crypto asset ነው ቢትኮይን እየተባለ የሚጠራውን በሁለት መልኩ ማየት የሚቻል ይመስለኛል። አንደኛው የ crypto mining አለ። የ crypto mining የሚባል እንደ data center አይነት ኢንቨስትመንት ያለ፣ አሁን በኢትዮጵያ ውስጥ በተለይ የኃይል አቅርቦት መስፋፋትን ጋር ተገናኝቶ እና green energy በኢትዮጵያ ውስጥ መስፋፋትን ጋር ተገናኝቶ በስፋት ኢትዮጵያ ውስጥ ኢንቨስትመንት እየተደረገበት ያለበት የ crypto mining ኢንቨስትመንት አለ። ይሄ ለኢትዮጵያ የውጭ ምንዛሬ የሚያስገኝ እና በስፋት አሁን ኢትዮጵያ የ crypto mining investment destination እየሆነች ነው ያለችው። ይሄ ምንም ችግር የሌለበት እንደ data center ኢንቨስትመንት ተደርጎ የሚታይ አሁን ስራ ላይ ያለ ጉዳይ እንደሆነ ለመናገር ነው። ከዛ አልፎ ግን የ crypto asset በተመለከተ፣ እንደ መገበያያ መጠቀምን በተመለከተ በአሁኑ ጊዜ ይሄ የተፈቀደ አይደለም። ነገር ግን በአጠቃላይ የዓለም የ monetary policy፣ የገንዘብ ፖሊሲ አካሄድ dynamic እንደሆነ መረዳት ያስፈልጋል። ለምሳሌ አሁን እኛ የምንጠቀመው ገንዘብ currency ብር ነው። አሁን ብዙ ማዕከላዊ ባንኮች እየጀመሩት ያሉት የ central bank digital currency አለ። ማለት አሁን ሰው የሚጠቀመው cash እየቀረ ወደ digital currency shift እየተደረገ ነው ያለው ማለት ነው። ይሄ የ crypto asset ን በተመለከተ፣ ቢትኮይንን በተመለከተ፣ central bank digital currency ን በተመለከተ የዓለም የ central banking እና የ monetary policy እና የ currency management በሂደት እየተቀየረ ስለሚሄድ ለውጦችን እና development ኦችን፣ dynamic የሆኑ ለውጦችና development ኦችን እያየ ብሔራዊ ባንክ እንደ ሌሎቹ ማዕከላዊ ባንኮች እንደ አስፈላጊነቱ መመሪያ ሊያወጣ ይችላል። ስለዚህ በዚህ አዋጅ ውስጥ የተቀመጠው ነገር ምንድን ነው? አሁን ባለው ሁኔታ ውስጥ crypto asset መጠቀም አይቻልም። ይህም በተመለከተ ብሔራዊ ባንክ ቁጥጥር ያደርጋል። ነገር ግን ዓለም እየተቀየረ ሲሄድ እንደ ሁኔታው ደግሞ ይህም በተመለከተ በተለየ መልኩ ብሔራዊ ባንክ መመሪያ እንደሚያወጣ flexible ሰጥቶ ያለፈው ማለት ነው። ስለዚህ ልንዘጋው አንችልም። አሁን ተከልክሏል። በሂደት ግን ሁኔታዎችን እያየን ልክ እንደ ማንኛውም ማዕከላዊ ባንክ ነገሮችን እያገናዘብን የምናየው ጉዳይ እንደሆነ ሁለቱን ነገሮች በሚያጣጥም መልኩ ነው አንቀጽ 37 ላይ የተቀመጠው። በሁለተኛ ደረጃ የተነሳውን ጥያቄ በተመለከተ፣ ዋስትና በተመለከተ የተነሳውን ጥያቄ በሁለት ከፍለን ብናየው የተሻለ ይመስለኛል። እዚህ አዋጅ ላይ የተቀመጠው የዋስትና ጥያቄ የተከበሩ የምክር ቤት አባላት የጠየቁትን አይደለም። ሀሳቡ ምንድን ነው እያልን ያለ ነው? ብሔራዊ ባንክ ዋናው ቁልፉ ስራው ምንድን ነው? ለባንኮች የ lender of last
አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ አጠገብ በ36,000 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር ይዞሎት መጥቷል። ለውስን ቤቶች ብቻ በተዘጋጀው እስከ 30% የሚደርስ promotional discount ተጠቅመው የቤት ባለቤት የሚሆኑበትን እድል አዘጋጅተናል። ከሸራተን ሆቴል አጠገብ የሚገኘው ዘመናዊ መንደራችን በውስጡም ከባለ አንድ እስከ ባለ አራት መኝታ ቤቶችንና የንግድ ሱቆችን ከ10% ቅድመ ክፍያ ጀምሮ ለሽያጭ አቅርበናል። የኦሎምፒክ ስታንዳርድ የሆኑ የመዋኛ ገንዳዎች፣ የልጆች የመጫወቻ ቦታ እንዲሁም በአይነቱ ለየት ያለ ጂምናዚየምን አካቷል። ልብ ይበሉ፣ ይህ ልዩ ቅናሽ ለውስን ቤቶች ብቻ ስለሆነ በ0968 35 45 69 ፈጥነው በመደወል ቤቶን ይምረጡ። አሚባራ ፕሮፐርቲስ።
ሪዞርት ነው ይሰራል። ምን ማለት ነው ይሄ? ባንኮች የ liquidity ችግር ካጋጠማቸው፣ የገንዘብ ችግር ካጋጠማቸው ሂደው ሂደው መጨረሻ ላይ የሚበደሩት ከብሔራዊ ባንክ ነው። ባንኮቹ ራሳቸው ማለት ነው። ልክ ግለሰቦች ከባንክ እንደሚበደሩት ሁሉ ባንኮች ችግር ሲያጋጥማቸው የሚበደሩት ከብሔራዊ ባንክ ነው። ቀውስ ሲያጋጥማቸው የ lender of last resort ሚና እንለዋለን። እዚህ አዋጅ ላይ እየተባለ ያለው ምንድን ነው? ብሔራዊ ባንክ ለባንኮቹ በሚያበድርበት ጊዜ ዝም ብሎ ገንዘቡ ሊሰጥ አይችልም። ምክንያቱም የሕዝብ ገንዘብ ስለሆነ ካለ ዋስትና ገንዘቡ ለባንኮች ሊሰጥ አይችልም። ብሔራዊ ባንክ በሚያበድርበት ጊዜ ከባንኮቹ ዋስትና መያዝ መቻል አለበት። ይህ ዋስትና ምንድን ነው? ለምሳሌ ባንኮቹ ከመንግስት የገዙት የግምጃ ቤት ሰነድ ሊኖር ይችላል፣ securities የምንላቸው ማለት ነው፣ እና ሌሎች ጉዳዮች ሊኖሩ ይችላሉ። እነሱም በዋስትና ከያዘ በኋላ እንደ ሁኔታው በመመሪያ በሚወሰነው መንገድ ባንኮቹ ሊያበድራቸው ይችላል። ለምንድነው ለባንኮቹ የምናበድረው? ለባንኮቹ የምናበድርበት በዋነኛነት በፋይናንስ ስርዓት ውስጥ ቀውስ መጥቶ አስቀማጭ ህብረተሰብ ገንዘቡ ማውጣት ተስኖት የ bank run የሚባለው ችግር ተከስቶ አጠቃላይ ኢኮኖሚው ጉዳት እንዳይደርስበት በማሰብ ነው። ስለዚህ ያን ሚና በምንጫወትበት ጊዜ የህዝብ ገንዘብ ስለምናበድር ዋስትና ያስፈልጋል። ዋስትናው ብዙ ጊዜ የ treasury bond እና ሌሎች ቦንዶች ናቸው። በዚህ አሁንም ያለው አሰራር በዚህ መልኩ ነው የሚሄደው ማለት ነው። አለዛ ልቅ የሆነ አሰራር የ central ባንኩን balance sheet ም ችግር ውስጥ ይከታል፣ የህዝብን ጥቅም ውስጥ ችግር ይከታል ማለት ነው። ስለዚህ ነው እያወራን ያለ ነው። ይሄን ካልኩ በኋላ ግን ጠያቂው የጠየቁትን ጥያቄ በተመለከተ የግለሰቦቹ እና ቢዝነሶችን ከባንክ ብድር በሚበደሩበት ጊዜ ግን ግዴታ collateral አምጣ አይባልም። ይሄ የባንክ አሰራር ነው። አሁን እንደውም እኛ የምናበረታተው አንድ አካሄድ አለ። ምንድነው? የ digital finance fintech ን የመጠቀም ጉዳይ አለ። አሁን በ fintech የሚሰጠው ብድር በዋነኛነት መሰረት የሚያደርገው ተበዳሪዎች በሚሰጡት collateral አይደለም። በ fintech በቴክኖሎጂ የሚሰጠው ብድር በዋነኛነት መሰረት የሚያደርገው data ን ነው መሰረት የሚያደርገው። ስለዚህ ካለ collateral ባንኮቹ ሊሰጡ ይችላሉ። ዋናው ቁም ነገሩ ባንኮቹ ብድር በሚሰጡበት ጊዜ አንደኛ ቢዝነሱ አዋጭ መሆኑን ካረጋገጡ በኋላ፣ ብድሩ እንደሚመለስ ካረጋገጡ በኋላ ብድር መስጠት ይችላሉ። ይህ እነሱ አሰራር ነው። ግዴታ collateral አምጡ ሊባል አይችልም ማለት ነው። ስለዚህ የተጠየቀው ጥያቄ ቢዝነሶችን ከተመለከተ እዚህ አዋጅ ላይ ባንኮቹ ሲያበድሩ ግዴታ collateral ያስይዙ የሚል ድንጋጌ የለም። ባንኮቹ እንደራሳቸው credit policy collateral ከፈለጉ collateral ሊጠይቁ ይችላሉ። ደግሞ በሌላ መንገድ ብድሩ እንደሚመለስ እርግጠኛ መሆኑን ማረጋገጥ ከቻሉ በተለመደው የ banking አሰራር መሰረት ብድር ሊሰጡ እንደሚችሉ ህጉ አዋጁ ይፈቅዳል። ስለዚህ እዚህ ጋር የተቀመጠችው ነገር central ባንኩ፣ ማዕከላዊ ባንኩ ለባንኮች የሚያበድርበት አሰራር በተመለከተ እንጂ business community ው ግለሰቦች ከባንክ ብድር የሚሰጡበትን አሰራር በተመለከተ የተደነገገ እንዳልሆነ ግልጽ ለማድረግ ስለፈለኩ ነው። በሶስተኛ ደረጃ በየቦታው ላይ የብሔራዊ ባንክ መመሪያ ያወጣል፣ መመሪያ ያወጣል ይላል። ለምንድን ነው እንደዚህ የሆነው? ለምንድን ነው ደንብ የማይሆነው የሚለውን ጥያቄ በተመለከተ I think መሰረታዊ ብሔራዊ ባንክን ሚና መረዳት ያስፈልጋል። የብሔራዊ ባንክ በዋነኛነት አንጻራዊ ነጻነት ኑሮት የሚሰራ ማዕከላዊ ባንክ ነው። በመንግስት በተለመደው የመንግስት የሚኒስቴር መስሪያ ቤት ሳይሆን ከመንግስት አንጻራዊ ነጻነት ሆኖ በራሱ የሚሰራ፣ ቅድም እንዳልኩት የዋጋ መረጋጋት ለማስፈን፣ የፋይናንስ ዘርፉ ጤናማነት ለማረጋገጥ የሚሰራ አንጻራዊ ነጻነት ያለው ተቋም ነው። ለምሳሌ የአዋጁን አንቀጽ 3፣ ካልተሳሳትኩኝ 3(1) ወይም 2 ብንመለከተው ምን ይላል? ብሔራዊ ባንክ፣ ይቅርታ፣ ምን ይላል? 3(2ን ብንመለከት ብሔራዊ ባንክ ዓላማዎቹን ለማሳካት ያለምንም ጣልቃ ገብነት ስልጣንና ተግባራቱን ያከናውናል ይላል። ብሔራዊ ባንክ በዚህ አዋጅ መሰረት የሚያስተላልፍ ውሳኔ ገለልተኛና ተጨባጭ ምክንያት መሰረት ያደረገ መሆን አለበት እያለ ይቀጥልና ብሔራዊ ባንክ ራሱን የቻለ ሕጋዊ ሰውነት ኑሮት የሚሰራ ተቋም ነው ይላል። ስለዚህ የብሔራዊ ባንክ ሚናውን ሲወጣ በዋነኛነት እንደ ብሔራዊ ባንክ ራሱን ችሎ ነው የሚሰራው ማለት ነው። አዎ፣ by the way ይሄ አሁን አዲስ በዚህ አዋጅ የመጣ አሰራርም አይደለም። አሁን ባለው አሰራርም ብሔራዊ ባንክ directive መመሪያ ያወጣል። ስለዚህ ስራውን የሚፈጽመው ራሱ ብሔራዊ ባንክ ቦርድ አለ። የብሔራዊ ባንክ ቦርድ በሚያወጣው መመሪያ እንጂ እንደ ሌሎች የሚኒስቴር መስሪያ ቤቶች በደንብ የሚሰራ እና relative autonomy ያለው ተቋም እንደሆነ እና ይሄም የሌሎቹ አቻ ማዕከላዊ ባንኮች ልምድና እኛም እስካሁን ድረስ ይዘነው የመጣ ነው። ከብሔራዊ ባንክ ከተመሰረተ ጊዜ ጀምሮ ይዘነው የመጣ አሰራር እንደሆነ ለማየት ለማስረገጥ ስለፈለግኩ ነው። ሌላው ብሔራዊ ባንክ ስራውን በሚፈጽምበት ጊዜ የፋይናንስ ተቋማትን interest ግምት ውስጥ አያስገባም የተባለው እንግዲህ የብሔራዊ ባንክ ቁልፍ ስራ ቅድም እንዳልኩት በኢትዮጵያ ውስጥ የፋይናንስ ስርዓቱ የተረጋጋ እንዲሆን ማስቻል፣ የፋይናንስ ተቋማት ጤናማ እንዲሆኑ ማስቻል ነው። ስለዚህ ዋናው ስራችን የኢትዮጵያ ባንኮች ጤናማ ሆነው እንዲቀጥሉ ማስቻል ነው። ጤናማነት በጣም core ስራችን ነው። የጤናማነት ስራችንን በምንፈጽምበት ጊዜ አንዳንዴ የባንኮችን profit የሚነካ ከሆነ ይሄ የኢትዮጵያን ማዕከላዊ ባንክ የተለየ የሚያደርገው አይደለም። ምክንያቱም ትልቁ ዓላማ የ shareholder ኦች profitability ሳይሆን ትልቁ ዓላማ የፋይናንስ ስርዓቱ እንደ ተቋምም እንደ ስርዓትም ጤናማና የተረጋጋ ሆኖ የማክሮ ኢኮኖሚ መረጋጋት ተፈጥሮ የኢኮኖሚ እድገት ቀጣይነት እንዲኖር ማስቻል ነው። በቃ ይሄ ነው ቁልፉ ስራው። ስለዚህ ይህን ለማስፈጸም ነው የሚሰራው ማለት ነው። ግን በአጠቃላይ የብሔራዊ ባንክ ትልቁ ዓላማ ምንድን ነው ከተባለ የኢትዮጵያ ባንኮች አድገው ተስፋፍተው ብድር ለሚፈልጉ ድርጅቶች እና አምራች ዘርፎች ብድር ሰጥተው ራሳቸው ጤናማ ሆነው የኢኮኖሚ እድገቱን እንዲያስቀጥሉ ማስቻል ነውና ይሄን እንደ ትልቅ ስራ አድርገን የምንሰራው ስራ እንደሆነ ለማየት ነው። በመጨረሻ የተነሳው ጥያቄ ይቺ የ10 ቀን በቂ አይደለችም የተባለችው ሁለት interest ኦችን balance ለማድረግ ሞክረናል። በአንድ በኩል የፋይናንስ ስርዓቱ ጤናማ ሆኖ እንዲቀጥል ማስቻል ያስፈልጋል።
ስለዚህ በፋይናንስ ስርዓቱን ተጠቅሞ የሚደረጉ ህገወጥ የሆኑ transaction ኦችን መቆጣጠር ያስፈልጋል። የፋይናንስ ስርዓቱ የህገወጦች መጠቀሚያ እንዳይሆን መስራት ያስፈልጋል። በተለይ ቴክኖሎጂን ተጠቅመን ይህን ስራ በሰፊው እየሰራን ነው። ነገር ግን ይህን በምንሰራበት ጊዜ ደግሞ ብሔራዊ ባንክ ያለውን ስልጣን ተጠቅሞ፣ ባንኮች ያላቸውን አቅም ተጠቅመው የ consumer ኡን መብት ደግሞ abuse ሊያደርጉት አይገባም። ስለዚህ የ consumer ኡ የ privacy መብት እና የብሔራዊ ባንክ የመቆጣጠር ስልጣኑ balance ያደረገ ቀን መገደብ አስፈላጊ ስለሆነ ነው። ስለዚህ ምናልባት አንዳንዶች 10 ቀን ሊያንስ ይችላል ሊሉ ይችላሉ። በእኛ እምነት በ10 ቀን ውስጥ investigation ተካሂዶ፣ ምርመራ ተካሂዶ ብሔራዊ ባንክ መውሰድ የሚገባውን የመጨረሻ እርምጃ ለመውሰድ የሚያስችል በቂ የጊዜ ገደብ ነው ብለን እናምናለን። የዜጎችን መብት መጠበቅ ስላለብን እና indefinite ጊዜ ማስቀመጥም ትክክል ስለማይሆን በ10 ቀን መገደቡ በዛ በኩል በጥንቃቄ ስራው ከተሰራ ሊፈጸም የሚችል እና ሊያሰራ እንደሚችል በዚህ አጋጣሚ ለማረጋገጥ ነው። አመሰግናለሁ።